ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 4 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን።
ከዓመት በኋላ እንዳይቀላቀሉ ይህንን ደግሞ መታገል
ኢንጂነር ስመኘውና አዲሱ ክፍለ ጦር፣ የመሬት መንቀጥቀጡ፣ ባንዳዎቹና እርምጃው፣ የሎስ አንጀለሱ እሳትና ታምረኛው ማርያም፣ የሸዋው ጥቃት፣ የምርቃቱ ድራማ፣ ሾፌሮች ግድያ፣ የአሜሪካው ጡረተኛ ጀኔራልና ኢራን የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎንደር ስር የሚንቀሳቀስ በሰማዕቱ ኢንጂነር ስመኘው በቀለ ስም የተሰየመ ተወርዋሪ ክፍለ ጦር ተቋቁሟል። ክፍለ ጦሩ በአማራ ፋኖ በጎንደር ስር መሆኑን አስታውቋል። ከህዳሴ ግድብ ጋር በተገናኘ ከፍተኛ አስተዋጽኦ በማድረግ ለአገሩ መስዋዕትነት በመክፈል በአደባባይ በግፍ የተገደለውና አገዳደሉ ተድበስብሶ እንዲቀር በተደረገው ኢንጂነር ስመኘው በቀለ ስም ተወርዋሪ ክፍለ ጦር በአማራ ፋኖ በጎንደር ስር ተቋቋመ። ኢንጂነር ስመኘው ተወርዋሪ ክፍለ ጦር በትላንትናው ዕለት የክፍለ ጦሩ አመራሮች በጋራ በነበራቸው ጉባኤ ላይ ተስማምተው ስያሜውን መሰየማቸውን ያስታወቁ ሲሆን በአርበኛ ባየቀናው በሚመራው የአማራ ፋኖ በጎንደር ስር የተካተተ ተወርዋሪ ክፍለ ጦር መሆኑንም ጭምር አስታውቀው የክፍለ ጦሩን መግለጫ ልከውልን ደርሶናል።
ቀን ጥር 3 5ኛው ወር 2017 ዓ.ም ኢንጂነር ስመኘው በቀለ ተወርዋሪ ክፍለ ጦር ምስረታን አስመልክቶ የተሰጠ መግለጫ። የአማራ ሕዝብ የህልውና ትግል በትጥቅ፣ በአውደ ውጊያ እንዲሁም በአደረጃጀት በየዕለቱ እየጎመራና እየደረጀ መሄዱ ተፈጥሯዊ ገጽታው ነው። ጸረ አማራው አስተሳሰብ ከህዝባችን ጫንቃ አንድም ከኢትዮጵያ ምድር ተወግዶ በአንጻሩ ሁሉም ኢትዮጵያዊ በሰውነቱ ተከብሮ የሚኖርባትና ህዝባዊ ቅቡልነት ያለው ሀገረ መንግስት ጸንቶ እስኪታይ ድረስ መንግስት መር ዘር ተኮር ጨፍጫፊ ጭፍጨፋ እየተፈጸመበት የሚገኘው ህዝባችንም ሁሉን አቀፍ እረፍት እስኪያገኝ ድረስ የማሰልጠን፣ የማደራጀት፣ የማታገል ስራችን በመላው አማራ ተጠናክሮ የቀጠለ ሀቅ ነው። ጠላታችንም የቆሰለ አውሬ ከሆነ ሰነባብቷል። ስርዓቱ በአማራ ጠልነት የሰከረ፣ በሰው በላነት ግብር የደረጀ ነው። የህልውና ትግላችን የሚመራውን ህዝብ እንደ አውሬ እያሳደደ የሚጨፈጭፍ ትሁት ገዳይ ህግና ስርዓት እስኪወገድ ለደቂቃ ሽርፍርፍታ የማንዘናጋበት ወርቃማ ትግል ነው። የኢንጂነር ስመኘው ተወርዋሪ ክፍለ ጦር የቀድሞ የትግል ጓዶቻችንና አርበኞቻችን በጎ ፈለግ ተከትለን በተለያዩ ጊዜያት ከጠላት ጋር አንገት ለአንገት እየተናነቅነ ወጣቶችን እያሰለጠንና እያደራጀን በሻለቃ በብርጌድ መቆየታችን ይታወቃል። በመሆኑም ክፍለ ጦራችን ወረታን፣ ወጅን፣ አለምበርን፣ አለምሳጋን እንዲሁም ደብረ ታቦር አካባቢ ድረስ ሊቦ ከምከም ወረዳን ያካለለ በርካታ የተበታተኑ አደረጃጀቶችን ሰብስቦ ዛሬ ላይ እነሆ በክፍለ ጦር አደራጅቶ ሲመጣ ታላቅ ኩራት ይሰማናል። አማራው እንደ ህዝብ የተጋረጠበትን ሁሉን አቀፍ የህልውና አደጋ ለማስወገድና በየዘርፉ ከጠላት ጋር የሚያደርገውን ትንቅንቅ በወጉ ለመቋጨት የትግሉን አደረጃጀት በየጊዜው እያሳደጉ መታገል እንደሚገባ የታመነ ጉዳይ ነው። ክፍለ ጦራችንም በኢንጂነር ስመኘው ስም ስንሰይም አማራ ጠሉ አብይ አህመድ ስልጣን በያዘ በማግስቱ በአማራዊ ማንነቱ ለሀገርና ለትውልድ ተሻጋሪ ሰናይ ተግባራቱ እንደ ወንጀል ተቆጥሮበት አማራ ተኮር የዘር ማጥፋት ፕሮጀክት ማስጀመሪያ ሆኗል። ለሀገርና ለህዝብ የሚበጅ ስራን በደሙ ማህተም ጥሎ ያለፈ እንቁ አማራ በመሆኑ ነው። ስለሆነም ተወርዋሪ ክፍለ ጦራችን ዛሬ ጥር 3 2017 ዓ.ም ባደረገው ምልአተ ጉባኤ አንደኛ ክፍለ ጦር መሪ ዋና አዛዥ አርበኛ አድኖ እርቄ፣ ሁለተኛ ክፍለ ጦር መሪ ምክትል ክፍለ ጦር መሪ አርበኛ ይበልጣል ጣፈጠ፣ ሶስተኛ ዋና ዘመቻ መምሪያ ኃላፊ አርበኛ ጌታሁን ሙጨ ወይም ጫካ፣ አራተኛ አስተዳደር ዘርፍ ኃላፊ አርበኛ መኮንን ግዛቸው፣ አምስተኛ የሚዲያና ህዝብ ግንኙነት መምሪያ ኃላፊ አርበኛ አብዩ ማሩ እና ሌሎችም የመምሪያ ኃላፊ ሰይሟል። በአጠቃላይ ኢንጂነር ስመኘው ተወርዋሪ ክፍለ ጦር አባላት ከላይ የተዘረዘሩት አመራሮች ስንመርጥና ክፍለ ጦራችን ስንመሰርት ከሚገኙ አቻ የክፍለ ጦር አደረጃጀቶች ጋር በመቀናጀት ጠላት ብልጽግናን የመቅበር ተግባራችን ከትናንት ዛሬ እንደምናፈጥነው በማመን ነው። ከዚህ በተጨማሪ ክፍለ ጦራችን በጎንደር ክፍለ ሀገር ከሚገኘው አደረጃጀት መካከል በአርበኛ ባየቀነው ከሚመራው አማራ ፋኖ በጎንደር ስር የገባን መሆኑን በአክብሮት እንገልጻለን። ህልውናችን በተባበረ ክንዳችን። የኢንጂነር ስመኘው በቀለ ተወርዋሪ ክፍለ ጦር፣ ጎንደር፣ አማራ፣ ኢትዮጵያ። አርበኛ ብዩ ማሩ። አመሰግናለሁ።
መነሻውን ከኢትዮጵያ አፋር ክልል ያደረገው ለሚሊዮኖች ኢትዮጵያኖችም ስጋት የሆነው የመሬት መንቀጥቀጥም ዛሬ መከሰቱም የጀርመን የከርሰ ምድር ጥናት ማዕከል አስታወቀ። የመሬት መንቀጥቀጥን በዓለም ላይ የሚከታተለው የጀርመን የጂኦ ሳይንስ ወይም በእንግሊዝኛው ምህጻረ ቃል GFZ ተቋም ዛሬ እንዳስታወቀው ዛሬ እሁድም በኢትዮጵያ የሰዓት አቆጣጠር ከቀኑ 8 ሰዓት ከ55 ላይ በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ በአፋር ክልል አዋሽ አካባቢም ተከስቷልም ብሏል። የመሬት መንቀጥቀጡም ጥልቀትና ትክክለኛው ሬክተር ስኬልን ተፈትሾ በቀጣዩ ሰዓታት ወይም ደቂቃዎችም ይፋ እንደሚደረግ የገለጸው የጥናት ማዕከሉ 4.8 ሬክተር ስኬል የተመዘገበ የመሬት መንቀጥቀጥ በብዙዎች ዘንድ በሰዎችና በንብረት ላይ ከፍተኛ ጉዳት ባያመጣም ወደ 66,000 ሕዝብ ከሚኖርበትም አዋሽ በተጨማሪ 57,800 ነዋሪ በሚኖርበትም 58 ኪሎ ሜትር ርቀት ላይ በሚገኘው ደብረ ብርሃን 9400 ነዋሪዎች ባሉትም 67 ኪሎ ሜትር ርቀትም በሚገኘው ደብረ ሲና እንደዚሁም 15,300 ነዋሪ ባለው አቦምሳ 16,100 ነዋሪዎች ባሉትና ከአዋሽም 89 ኪሎ ሜትር ርቀት ላይ በሚገኘው ገለምሶ ድረስም ንዝረቱም ይስተዋላል። ሌላው ቀርቶም ከአደጋው 100 ኪሎ ሜትር ርቀት በምትገኘው 214,000 ነዋሪዎች ባሏት ናዝሬት ወይም አዳማ ከተማ ድረስም በጣም የተዳከመ የመሬት ንዝረትም ሊከሰትም ይችላልም ብሏል። ባልተለመደ ሁኔታም ከተጀመረም ከ3 ሳምንታት በላይ ያስቆጠረው በየቀኑ የሚከሰተው የመሬት መንቀጥቀጥ አዲስ አበባን ከተማን ጨምሮ በተለያዩ የኢትዮጵያ ከተሞች ውስጥ በሚኖሩ ነዋሪዎች ዘንድ ከፍተኛ ስጋት ፈጥሮ እንደሚገኝ ቅድመ ዝግጅትም ተጠናክሮ መቀጠል እንዳለበት የሚወተውቱ ወገኖችም መበራከታቸውን መዘገባችን ይታወሳል።
የአማራ ፋኖ በጎጃም ቢተወደድ መንገሻ ጀንበሬ ብርጌድ ሰላማዊ ሰዎች ላይ ድሮን ጥቃት እንዲፈጸም በማድረግ ራሱን መከላከል ያልቻለ የፋኖ አባል በአደባባይ ተረሽኖ አስክሬኑ መንገድ ለመንገድ እንዲጎተት በማድረግና በህዝባቸው ላይ ጦርነት ከከፈተው አገዛዝ ጋር ግንባር ፈጥረው ከፍተኛ በደል የፈጸሙ የአገዛዙ ባንዳ አመራሮችን በቁጥጥር ስር ባደረገበት ወንጀላቸው ተዘርዝሮ የፍርድ እርምጃ እንደተወሰደባቸው አስታውቋል። የአማራ ፋኖ በጎጃም ቢተወደድ መንገሻ ጀንበሬ ብርጌድ በዳንግላ አካባቢ በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ቀኝ እጅ በመሆን በህዝባቸው ላይ ጭፍጨፋ ሲያደርጉና ሲፈጽሙ የነበሩ ጭፍጨፋው እንደ በጎ እርምጃ በመቁጠር የተለያዩ ተግባራትን ሲያደርጉ በነበሩና በቅርቡ በፋኖ ቁጥጥር ስር ውለው የነበረው ያገዛዙ ስልጣን አስጠባቂ ባንዳ አመራሮች ላይ ፍትሃዊ እርምጃ መውሰዱን አስታውቋል። ባንዳን የማጽዳት ስራችን ተጠናክሮ የሚቀጥል የየዕለት ተግባራችን ያለው የአማራ ፋኖ በጎጃም ቢተወደድ መንገሻ ጀንበሬ ብርጌድ ለወሰደው ፍትሃዊ እርምጃ ኃላፊነቱ የራሱ መሆኑን አስታውቋል። የአማራ ህዝብ የአዲሱ ትውልድ አብዮት ከሰልፍ እስከ ሰይፍ በደረሰው ተጋድሎ ህዝባችንን በጠላትነት ፈርጀው የሐሰት ትርክት ነስተው ሊያጠልፉን ከተነሱ ጠላቶቻችን እኩል ምናልባትም አንዳንዴ ከታሪካዊ ጠላቶቻችን በላይ ህዝባችንን ሁሉን አቀፍ መከራ ያደረሱበት ከህዝባችን ውስጥ የወጡና ለሆዳቸው ያደሩ ባንዳዎች እንደሆኑ በትግላችን ያረጋገጥነው እውነታ ነው ሲል ገልጿል። ብርጌዱ ዛሬ ባወጣው መግለጫ ታህሳስ 28 ቀን 2017 ዓ.ም በዳንግላ ወረዳ ጊሳ ቀበሌ ላይ ከጨፍጫፊ የብልጽግና ስርዓት ትእዛዝ ተቀብለውና በአገው ሸንጎ መሪ የአዊ ዞን አስተዳደር በተሰጣቸው ተልዕኮ መሰረት ህዝባችንን ለዳግም ባርነት ለመዳረግ አለኝ የሚሉትን ኃይል አግተልትለው የገቡትን በአቶ ጌትነት ማረልኝ የቀድሞ የዳንግላ ወረዳ ዋና አስተዳዳሪ የተመራ የጥፋት ቡድን ላይ በወሰደው የተቀናጀ እርምጃ ይዘውት የገቡት አራጅ ሰራዊት ሙሉ ለሙሉ ሲደመሰስ አቶ ጌትነት ማረልኝን ጨምሮ አራት ያገዛዙ አመራሮች ከአንድ ሾፌራቸው ጋር ከነሙሉ ትጥቃቸው በውጊያ መሃል ጥይት ጨርሰው ተማርከው እንደነበር በተለያዩ ሚዲያ አማራጮች ስንገልጽ ቆይተናል ሲል አስታውቋል። ግለሰቦቹ በፋኖ ሲማረኩ የመጀመሪያቸው እንዳልሆነ የጠቀሰው መግለጫ ከዚህ በፊት የቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ ከተማን በተቆጣጠረበት ወቅት በብርጌዳችን ተይዘውና ምክር ተሰጥቷቸው በሃይማኖት አባቶች ፊት በፈጣሪያቸውና በቤተሰቦቻቸው ምለው ድጋሚ ወደ ብልጽግናው የጥፋት መንገድ ላይገቡ ተገዝተው በሰላም የተለቀቁ ቢሆንም በፈጣሪ ፊት የገቡትን መሐላ ክደው የብልጽግና ወንጌልን በመቀበል በተለያዩ መድረኮች ፋኖን ካለስሙ ስም ሲሰጡ በዳንግላ ከተማና በዙሪያው የአማራ ልጆች በግፍ ሲጨፈጨፉ፣ ህጻናት፣ የአብነት ተማሪዎች ከአንድ ቤት ሁለትና ሶስት ሰው በግፍ ሲገደል ለዚህ ገዳይ ቡድን ፖለቲካዊ ሽፋን በመስጠት አንዳንዶቹ ላይ በተግባር መሳሪያ ይዘው በመሰለፍ ህዝባችንን ሁሉን አቀፍ መከራ ሲያደርሱ የቆዩና ማህበራዊ እረፍት ሲነሱ የነበሩ መሆናቸው ይታወቃል ሲል ፍትሃዊ እርምጃ ወሰድኩባቸው ያላቸውም ባንዳዎች በተመለከተ በሰጠው በዚህ ማብራሪያ ላይ ገልጿል። በተለይም በዳንግላ ወረዳ አፈሳ ሁለተኛ ደረጃ ትምህርት ቤት ላይ ጥቅምት 7 ቀን 2017 ዓ.ም የ7 ዓመቱን ህፃን መዝገቡ ታደለን ጨምሮ ከ7 በላይ ንጹሃን በድሮን ሲጨፈጨፉ የድርጊቱ ዋና ተዋናይ በመሆን በህፃናት ሞት ሲሳለቁ የነበሩ፣ በውጊያ ላይ አንድ አባላችን ቆስሎ ራሱን መከላከል በማይችልበት መልኩ በጠላት እጅ ሲወድቅ አይኑን አውጥተው በመኪና ዳንግላ ከተማ መሃል ጎትተው ኢሰብአዊ በሆነ መልኩ ህዝብ እያየ አስከሬኑ ጋር ፎቶ ሲነሱ የነበሩ ርህራሄ የሚባል ያልፈጠረባቸው ጨካኞች ስለሆኑ በህዝባችን ጥያቄ መሰረት እነዚህ ባንዳዎች ላይ እርምጃ ቢወሰድ ለተቀሩት አስተማሪ ይሆናል ተብሎ ስለታመነበት በተያዙት ያገዛዙ ካድሬዎች ላይ ጥፋታቸው ተዘርዝሮና ወንጀላቸው ታይቶ እርምጃ መወሰዱን ብርጌዱ አስታውቋል። ለመላው ህዝባችንና የትግላችን ደጋፊዎች ጠላት በየሚዲያዎቹ የሚያሰራጨው የአዞ እምባ በፍጹም ጆሮ ባለመስጠት አሁንም እንደወትሮ ትግላችሁንና ድርጅታችሁን እንድትደግፉ ስንል ጥሪያችንን እናስተላልፋለን በማለት የአማራ ፋኖ በጎጃም ቢትወደድ መንገሻ ጀንበሬ ብርጌድ ባወጣው በዚሁ መግለጫ ገልጾ ለአገዛዙ ሆዳደር ሚዲያዎችና የዲጂታል ሚዲያ ሰራዊት አባላት ትላንት የአማራ ህዝብ አማራነቱ ሲጨፈጨፍና ህዝቡ ብሶቱን በአደባባይ ሲናገር ሶፍት እናቀብላችሁ እያላችሁ ስትሳለቁብን ነበር። ዛሬ ህዝባችን የውስጥ ባንዳዎች ላይ እርምጃ ሲወሰድ ንጹሃን ተገደሉ የሚል ጫጫታ እያሰማችሁ ትገኛላችሁ በማለት መግለጫ ወቅሷል። በውጊያ ውስጥ የጠላት የፖለቲካና ወታደራዊ አመራሮች የጦርነት ስበት ማዕከል እንደሆኑ ዓለም ያወቀው እውነት ነው። ስለዚህ የፖለቲካ አመራር ሆኖ ንጹህ የለም፣ ያውም በህዝብ ደም የጨቀዩ የዘመናችን ሄሮድሳውያን። ስለዚህ እናንተም በቶሎ ወደ እውነተኛው የህዝብ ትግል ጎን እንድትቆሙ ጥሪያችን እናስተላልፋለን። ይህ ካልሆነ ግን ዛሬ እንዳለቀሳችሁላቸው ነገ ይለቀስላችኋል በማለት ለቀሩትም ባንዶች ማስጠንቀቂያ አውጥተዋል። ከጠላት ጎን ለተሰለፋችሁ አመራሮች ያገዛዙ መለዮ ለባሾች ሁሉ በተደጋጋሚ እንዳልነው የምህረት በራችን ክፍት ነው። ነገር ግን እንደ ቀድሞ ጓዶቻችሁ በአውደ ውጊያ ጥይት ሲጨርሱ ብትማረኩ እርምጃችን የከፋ እንደሚሆን እየገለጽን እስካሁን ለሆዳችሁ አድራችሁ የበደላችሁን ህዝብ ለመካስ ፍላጎቱ ካላችሁ አሁንም ድርጅታችን የምህረት በር ክፍት መሆኑን እንገልጻለን ሲል ብርጌዱ አስታውቋል። ለመላው የፋኖ አባላችን ዓላማህን የእውነት ጥያቄህም የፍትህ እኩልነትና የነጻነት ነው። ስለዚህ ፈጣሪ ከጎን ነው። ግፈኞችን በእጆች ላይ ይጥላቸዋል። አገዛዙን አሸንፈዋል። የቀረው ቀብሩን ማፋጠን ነው። እሱንም በጠላቶቻችን ለቅሶ አጅበን ግብዓተ መሬቱን እናፋጥነዋለን። እንጽናን፣ በርታ፣ ከምንጊዜውም በላይ አንድነታችን እናጠናክር በማለት የአማራ ፋኖ በጎጃም ቢትወደድ መንገሻ ጀንበሬ ብርጌድ ከዳንግላ ባወጣው በዚሁ መግለጫ አስታውቋል። የአብይ አገዛዝ አማራን እርስ በርስ ለማጫረስ በባንዳነት ያሰለፋቸው ከፖለቲካ እስከ ጸጥታ ተቋም ውስጥ የተሰለፉ ግለሰቦች በወገናቸው ላይ የተከፈተውን ጦርነት በመረዳት ትግሉን እንዲቀላቀሉና በጠላት ላይ ተባብረው እንዲነሱ ተደጋጋሚ የምህረት ጥሪ ሲቀርብላቸው መቆየቱ አይዘነጋም።
እስካሁን ድረስ በአሜሪካው ካሊፎርኒያ ግዛት ደቡብ አቅጣጫ በቀጠለው የእሳት ቃጠሎ በትንሹም 16 ሰዎች መሞታቸው ከ200 ሺህ በላይ ዜጎችም ሲፈናቀሉ 150 ቢሊዮን ዶላር የሚገመት የግልና የድርጅት ቤትና ንብረትም ወድሟል። ሎስ አንጀለስን ዳግም ለመገንባትም በትንሹ 10 ዓመታት ያስፈልጋልም ተብሏል። በዚህ አሳዛኝና ያልተጠበቀም የእሳት ቃጠሎ ውስጥ አስገራሚ ክስተቶችም እየተመዘገቡና እየተስተዋሉ ሲሆን ከነዚህ መካከል አልቴዴና የተባለው አካባቢ ቤት ንብረታቸውን ያጡትም የሃልፋይን ቤተሰብ የተባሉ ተጎጆችም ለ37 ዓመታት ያፈሩት ቤታቸው ወደ አመድነት መለወጡን በማየታቸው ልባቸው ክፉኛ ቢሰበርም ከዚህ የአመድ ክምር መካከል አንድ ያልፈረሰም ቅንጣትም እሳት ያልነካው ምስል አግኝተዋል። እንደ KTLA 5 ቻናል ቲቪ ዘገባም ለ3 አስርት ዓመታትም የገነቡትም ቤት ንብረታቸውን ባለፈው ሐሙስ በአካል የተሰናበቱትም የስድስት ልጆች ወላጆቹ ፒተር ሄልፔንና ባለቤታቸው ጃኪን እንዲሁም ቤተዘመዶቻቸው ወደ አመድነት ከተቀየረው ቤታቸው መካከል የድንግል ማርያም ምስል ምንም ሳይሆን በማግኘታቸው ሐዘናቸው ወደ ደስታ መለወጡን በማህበራዊ ትስስር ገጻቸው በኢንስታግራም ከማጋራትም በተጨማሪ ሁሉም ማድረግ ለሚችለው ፈጣሪ ሀሌሉያም ሀሌሉያም በማለትም ምስጋናና ውዳሴ ማቅረባቸውን ዘግበዋል። ልጃቸው አንድሪው ሃልፒን ህመማችንን ሁሉ ለጌታ ለኢየሱስ ክርስቶስና ለእናቱ ለድንግል ማርያም ሰጥተናል በማለት መንፈሳዊ ጽናታቸውን ለኬቲኤል አጋርቷል። የአንድሪው እህት ሜሪም በበኩሏም እምነትም ሁልጊዜ የኛ ቤተሰብ መሰረት ነው፣ ይህ ፍልስፍናችን ወደፊትም ይቀጥላልም ስትል ተደምጣለች። 14 የልጅ ልጆችም ያዩበት ቤታቸው ባልጠበቁት መንገድ ለፈረሰባቸው ምሬትም ሳይሆን መጽናናትን ምርኩዝ ያደረጉት የሃፒን ቤተሰቦችን መንፈሳዊ ጽናትን ያስገረማት የክፍለ ከተማዋም የቀድሞ ነዋሪ የነበረችው ታዋቂዋ አሜሪካ ካንዳስም ካሜረን ብሩስ የቀድሞ ቀዬም እንደ ቀልድ ሲጠፋም አይኔ እያየ በእጅጉ ባዝንም በእናንተ ቤተሰብ መንፈሳዊ ጥናትም ተጽናንቻለሁ፣ እግዚአብሔር ይባርካችሁ፣ ጌታ ይባረክ በማለትም አስተያየቷንም አጋርታለች። በእሳትና በውድመትም ሸለቆ ውስጥ መንፈሳዊ ጥንካሬያቸውን በኢንስትግራም የማህበራዊ ትስስር ገጻቸው ባለፈው አርብ ያጋሩትም የሃልፒን ቤተሰቦችም ከ20 ሺህ በላይ ሰዎችም አድናቆታቸውን ወይም በቴክኖሎጂው አጠራር like በማድረግም የገለጹላቸው ሲሆን ለመቋቋሚያ በማለት በጎፈንድሚ አማካኝነትም የከፈቱትን የ60 ሺህ ዶላር ጥሪ ከ73 ሺህ ዶላር በላይ እርዳታ ማሰባሰባቸውን KTL 5ም ዘግቧል። እንደ ሃይማኖታዊ ነክም ድረገጾችም ዘገባ አምስተኛ ቀኑን ያስቆጠረው የደቡብ ካሊፎርኒያው እሳት አደጋም በትንሹም 7 የሚጠጉ ቤተክርስቲያኖች፣ ምኩራቦችና መስጂዶችን ማውደሙን ተገልጿል።
የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ለ2 ቀናት ያደረገውን ወታደራዊ ጥቃት ተከትሎ በአገዛዙ ስልጣን አስጠባቂ ጦር ላይ ድል መቀዳጀቱን አስታወቀ። በመንዝ አገዛዙ በሚሊሻነት የመለመላቸውን ለማስመረቅ ከፍተኛ ስጋት ላይ ወድቆ እንደነበር ታውቋል። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ለ2 ቀናት ያህል ትንቅንቅ በማድረግ በአገዛዙ ሰራዊት ላይ ድል መቀዳጀቱን ትላንት ማምሻውን አስታውቋል። ከደብረ ብርሃን ከተማ በቅርብ ርቀት ላይ በምትገኘው ባሶና ወራና ወረዳ አማን ጉልት ቀበሌ ላይ አገዛዙ ያለ የሌለ ኃይሉን በማንቀሳቀስ የተጓዘ ሲሆን በቦታው ላይ ለልዩ ግዳጅ የተቀመጠው የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር አንበሳው ብርጌድ አርበኛ አሊ ሻለቃና ፊት አውራሪ ገበየው ሻለቃ ፊት ለፊት ገጥመው በመደበኛ ውጊያ የጠላትን ኃይል አይቀጡ ቅጣት መቅጣታቸውን አስታውቋል። ከደብረ ብርሃንና ከደነባ በርካታ ተጨማሪ ኃይል አግተልትሎ የመጣው ራሱን መከላከያ ብሎ የሚጠራው ወራሪ ሰራዊት የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድ ሁለተኛ ሻለቃ እንዳቦ ሸማኔ ተወርውሮ በመድረስ በትብብር ወራሪውን ኃይል ብትንትኑን ማውጣታቸውን ይኸው የአማራ ፋኖ በሸዋ ህዝብ ግንኙነት ባወጣው መግለጫ ጠቅሷል። በዚህ የሶስት ሻለቆች የተቀናጀ ወታደራዊ ጥቃት 2 ቀን የፈጀ ልዩ ኦፕሬሽን በማካሄድ ራሱን መከላከያ ብሎ የሚጠራው ሶስት ተሽከርካሪ የጠላት ኃይል ወደ አፈርነት የተቀየረ ሲሆን የተወሰኑ ቁስለኛ ቁጥሩ ጥቂት የማይባልና እድል የቀናው ተበታትኖ እንደመጣበት መፈርጠጡን አስታውቋል። ይህ በእንዲህ እንዳለ በሰሜን ሸዋ መንዝ ጌራ ምድር ወረዳ የመሃል ሜዳ ከተማ አስተዳደር የአገዛዙ ኮማንድ ፖስት አሰለጠንኳቸው ያላቸውን ሚሊሻዎች ዛሬ ከማስመረቁ በፊት በአካባቢው ፋኖ ድንገተኛ ጥቃት ይሰነዝራል በሚል ከፍተኛ ስጋት እንደነበረ ታውቋል። አካባቢው በተደጋጋሚ በድሮን ሲታሰስ እንደነበርና ምርቃት የሚካሄድበት ቦታን ዙሪያውን በከባድ መሳሪያ ጭምር በመጥመድ ከፍተኛ ስጋት ላይ የነበሩ ሲሆን በተወሰኑ ሰዓታት ብቻ በተጣደፈ መንገድ አስመረቅናቸው ያሏቸው ሚሊሻዎች አስቀድሞ በሚሊሻነት የተሰማሩ የተሃድሶ ስልጠና ተሰጣቸው የተባሉትን ጨምሮ ራሱ ያገዛዙ ስልጣን አስጠባቂ ወታደሮች ጭምር አብረው እንደ ሚሊሻ ተሰልፈው የተመረቁበት ስነ ስርዓት እንደነበር የወረዳው አመራሮች ለይስሙላ የኮማንድ ፖስቱን ትዕዛዝ በማክበር በስፍራው ተገኝተው ንግግር ያድርጉ እንጂ የሚሊሻ ስልጠና የተባለውና ሚሊሻዎቹ ከዚህ በኋላ ሙሉ ለሙሉ በኮማንድ ፖስቱ ቁጥጥር ስር እንደሚሆን ለአመራሮቹ አስቀድሞ እንደተነገራቸው ታውቋል። አንዳንድ የሚሊሻ አባላት ስልጠናውን ከወሰዱ በኋላ ያስታጠቅናቸውን መሳሪያ ይዘው ይጠፋሉ በሚል መሳሪያቸውን እንደ ማንኛውም የሰራዊቱ አባላት ከካምፕ ውጭ ይዘው መንቀሳቀስ አይችሉም፣ ለግዳጅ የሚሄዱ ካልሆነ በስተቀር እንደ የትኛውም ሚሊሻ ወደ ቤታቸው መሳሪያ ይዘው የሚሄዱበት አግባብ የለም በሚል አስቀድሞ መመሪያ እንደተሰጣቸው ታውቋል። ፋኖች በተለያዩ አካባቢዎች የሚያደርጓቸውን ጥሪዎች ተከትለው ወገናችንን አንወጋም ያሉ በባንዳነት ተሰልፈው የነበሩ ሚሊሻዎች፣ አድማ ብተናዎችና ፖሊሶች ከጊዜ ወደ ጊዜ ትግሉን እየተቀላቀሉ መምጣታቸው ቁጥራቸው እያደገ መምጣቱን ተከትሎ አገዛዙ ሙሉ ለሙሉ አዲስ ሚሊሻዎችን አሰለጥናለሁ በሚል የነበሩትን ጨምሮ ስልጠና እያካሄደ ሲሆን ይህንን ስልጠና ተከትሎ አማራን እርስ በርስ አዋጋለሁ፣ ሰራዊቱን ከአማራ ክልል አስወጣለሁ የሚለው ውሳኔ መቼ ተግባራዊ እንደሚደረግ አልታወቀም። የአማራ ሕዝብ እርስ በርስ ጥንቃቄ በማድረግ በተለይም በባንዳነት የተሰለፉ ሚሊሻዎች ከድርጊታቸው እንዲቆጠቡ ማህበረሰቡ ጫና እንዲያደርግ ከዚህ ቀደም ጥሪ ሲቀርብ ቆይተዋል። ይህ በእንዲህ እንዳለ የአማራ ፋኖ በሸዋ ቀደም ሲል ሲጠራበት የነበረውን የአማራ ፋኖ ሸዋ ስያሜ መቀየሩንና ሁለተኛ ድርጅታዊ ጉባኤውን ማጠናቀቁን የአመራር ሽግሽግ ማድረጉን በትላንትናው ዕለት በሰጠው መግለጫ ማስታወቁ አይዘነጋም። በፋኖ ሽንፈትን እያስተናገደ የሚገኘው ብልጽግና የፋኖ ቤተሰቦችን ለመበቀል ቆርጦ እየተንቀሳቀሰ መሆኑን የሽብር ተግባሩን አጠናክሮ መቀጠሉን የአማራ ፋኖ በጎጃም አስታወቀ። የብልጽግና ቡድን በሙሉ አቅሙ የሽብር ተግባር ላይ ተሰማርቷል። በአውደ ውጊያ የሚደመሰሱበትን አመራሮች የፋኖ ቤተሰቦችን በመግደል እንዲበቀሉ ግልጽ መመሪያ አስተላልፈዋል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ አስታውቋል። ከዚህ ቀደም በስውር ይፈጸም የነበረውን የፋኖ ቤተሰብ አባላትን የመግደል ተግባር በግልጽ እየተፈጸመ ነው በማለት ዛሬ ጥር 4 ቀን 2017 ዓ.ም የዳንግላ ከተማና ዙሪያ ወረዳ የብልጽግና ካድሬዎች ከላይ አለቃቸው ጋር በመምከር አንደኛ የፋኖ ታከለ መለሰ ወንድም የሆነውን በአናጺነት ሙያ የሚተዳደረውን የ30 ዓመቱን ወጣት እሱ ባለው መለሰን፣ ሁለተኛ የፋኖ የትዋለ ይሁኔ ወንድም የሆነውና በግንበኝነት ስራ የሚተዳደር የ33 ዓመት ወጣት ይበልጣል ይሁኔ ከመኖሪያ ቤታቸው በማውጣት ነጻ እርምጃ ወስደውባቸዋል በማለት ፋኖ መዋጋት ጉልበቱ የዛለው አገዛዙ በፋኖ ቤተሰብ ላይ በሚወስደው ነጻ እርምጃ የሚቆም የህልውና ትግል የለም ሲል አስታውቋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ የተከፈተውን ጦርነት በባንዳነት ከማገልገል አልፈው የፋኖ ቤተሰቦች ላይ እርምጃ እየወሰዱ የሚገኙት ባንዳዎች ከቅጣት እንደማያመልጡ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በበኩሉ አስታውቋል። ገዳይን መግደል አጥፊን ማጥፋት ተፈጥሯዊ ግዴታ ነው። የህዝባችንንም ደም የሚያፈሰውን ደሙን እናፈሰዋለን። ብአዴኖች ገና ደም ታለቅሳላችሁ። ካድሬ ዘመዴ፣ ቤተሰብ ያለ ሁሉ ከወዲሁ ምከረው አስወጣው፣ አሊያ ግን በምንወስደው የማያዳግም እርምጃ እየየ ብትል ዓይንህ ይጠፋ እንደሆነ እንጂ ምንም ትርፍ የለውም በማለት ከጠላት ጋር በግንባር ቀደምትነት በመሰለፍ የአማራ ህዝብ ላይ መከራ እንዲወርድ እያደረገ ያለው የብአዴን ወይም ራሱን የአማራ ብልጽግና ብሎ የሚጠራው ኃይል ከጥቃት እንደማያመልጥ አስጠንቅቋል። ርኅራሄ ለሌለው ወገኑን ከድቶ ጠላትን ወገን ላደረገ አረመኔ የሚራራ አንጀት ፈጽሞ የለንም። ከብልጽግና ስርዓት በላይ በዚህ ምድር ጨካኝ ክፉ የለም በማለት የጠቀሰው ምክትል ቃል አቀባዩ ሙት ለሙት ያለቅሳል እንደሚባለው የሞት ወረፋ የያዝንላቸው የስርዓቱ ካድሬዎች በየቢሮአቸው እየተነፋረቁ ነው። ወረፋችሁን ጠብቁ፣ በደረጃ እስከ መጨረሻው እንመጣለን። ህዝባችን እኛ ደመላሽ ልጆቹ እያለንለት በለቅሶና በቁዘማ አይኖርም በማለት ከጠላት ጋር ግንባር በመፍጠር የጠላት መሳሪያ በመሆን በአማራ ህዝብ ላይ የተከፈተውን ጦርነት ለማስቀጠል አስተዋጽኦ እያደረጉ ያሉ የጠላት ተላላኪ ባንዳዎች ላይ እርምጃው ተጠናክሮ እንደሚቀጥል በበኩሉ አስታውቋል። ይህ በእንዲህ እንዳለ የአማራ ህዝብን ከድተው ህዝባቸውን ሲያስጨፈጭፉ የነበሩና ለፈጸሙት ድርጊት ተጨማሪ መረጃ የተገኘባቸው ፋኖን በመዋጋት ላይ ያሉ ጥይት አልቆባቸው የተማረኩ ባንዳዎችን የሰሩትን ስራ በመመዘን እርምጃ መውሰዱን የአማራ ፋኖ በጎጃም ቢትወደድ መንገሻ ጀንበሬ ብርጌድ በሰጠው ዝርዝር መግለጫ ዛሬ አስታውቋል። በተያያዘ ዜና አገዛዙ በኮማንድ ፖስቱ ስር የሚያሰለጥናቸው ሚሊሻዎችን ዛሬ በባህር ዳርና በሌሎች አካባቢዎች እያስመረቀ ሲሆን በአራቱም የአማራ አካባቢዎች ከዚህ ቀደም ከልዩ ኃይል ተበትነው የፋኖን እንቅስቃሴ ያልተቀላቀሉና አታስፈልጉንም በሚል መሳሪያ አስወርደው የበተኗቸውን ጭምር በገንዘብና በተለያዩ ጥቅማ ጥቅሞች እየመለመሉ የተሃድሶ ስልጠና ወስደው በሚሊሻነት እንዲሳተፉ ማድረጋቸውን፣ አንዳንዶቹ በአድማ ብተና ውስጥ ቀደም ሲል ገብተው በግምገማ ተባረው የነበሩ ጭምር እንደ አዲስ በሚሊሻ ስልጠና ስም እንዲሳተፉ መደረጋቸውን ከየአካባቢው የሚወጣው መረጃ ይገልጻል። በባንዳነት የሚሰለፉ የሚሊሻ የአድማ ብተናና የፖሊስ አባላትም ሆኖ በፖለቲካ አመራር ውስጥ ቁልፍ ሚና ያላቸው ራሱን የአማራ ብልጽግና ብሎ የሚጠራው የብአዴን ተላላኪ ኃይል ሁሉ ከጠላት ጋር ከመሰለፍ የወገኑን ትግል እንዲቀላቀልና በህዝቡ ላይ የተከፈተውን ጦርነት ከማራዘም እንዲቆጠብ፣ ሰላማዊ ሰዎችን እየጨፈጨፈ መሰረተ ልማቶችን እያወደመ ክምርና ሰብል እያቃጠለ የአማራ ህዝብን ሁሉን አቀፍ ጥቃት በመፈጸም ለመጨፍጨፍ ቆርጦ የተነሳውን አገዛዝ እንዲታገሉ ጥሪ የቀረበላቸው ይገኛል።
የታላቁ የህዳሴ ግድብ ግንባታ 97.6% መጠናቀቁም ተገለጸ። የእርዳታም ጥሪ ቀረበ። የፕሮጀክቱ የህዝብም ተሳትፎ ቅንጅት ቢሮ ዳይሬክተሩ ዶክተር አረጋዊ በርሄን ጠቅሶም የቻይናው የዜና አገልግሎት ሺንኋ እንደዘገበው ሲጠናቀቅ በአፍሪካ አህጉር በግዙፍነቱ ቀዳሚ ይሆናል ተብሎ የሚጠበቀው የታላቁ የህዳሴ ግድብ የተቀረው ግንባታም እንዲቀጥል የህዝቡ ተሳትፎም ተጠናክሮ እንዲቀጥል የገንዘብ ተቋማትና ማህበረሰቡም ጥሪ እንደቀረበላቸው ገልጿል። የውሃና የኢነርጂ ሚኒስትር ዴታው ሱልጣን ዋሊ በበኩላቸው በግንባታውን ለማስቀጠል የኢትዮጵያ ህዝብ በአገር ውስጥም ሆነ ከውጪ አገራትም ያሳዩትም ያልተገደበ እርዳታ የሚመሰገን መሆኑን በመግለጽ ግንባታውን ለማጠናቀቅም የህዝቡን እርዳታ ወሳኝነት እንዳለው ሚኒስትሩ ዴታው አጽንኦትም ሰጥተዋል። የዛሬ 14 ዓመት እንደ ፈረንጆቹ አቆጣጠር በ2011 መሰረትም ድንጋይ የተጣለው በኢትዮጵያን አንጡራ ሀብትም የተገነባው በቤንሻንጉል ጉሙዝ ክልል የሚገኘው የታላቁ ህዳሴ ግድብ ቀደም ሲል ያመነጫል ተብሎም 6500 ሜጋዋት በዓመትም የኤሌክትሪክ ኃይል የተነደፈ ቢሆንም ፕሮጀክቱም ተከልሶ በዓመት ወደ 5150 ሜጋዋት እንዲያመነጭ መታቀዱ ኢትዮጵያም የህዳሴው ግንባታም ለኤሌክትሪክ አገልግሎት ጥቅም እንደሚውል ብትገልጽም የወንዙ የታችኛው ተፋሰስ አገራት በሆኑት በግብጽና በሱዳን ዘንድም የውሃ አቅርቦት እጥረት ሊከሰትብን ይችላል በማለትም ከኢትዮጵያ ጋር በዲፕሎማሲያዊ ተቃርኖ ውስጥ እንደሚገኙ ዜና አገልግሎቱ አውስቷል።
የአገዛዙ ኮማንድ ፖስት በየቦታው ከዚህ ቀደም በሚሊሻነት ሲሰለጥኑ የነበሩና አብረዋቸው ሲዋጉ የነበሩትን የተሃድሶ ስልጠና ወስደዋል በማለት በአንድ ሳምንት ውስጥ አንዳንዶቹን አሰልጥዬ ያስመረኩ በማለት ፕሮፓጋንዳውን አጠናክሮ ቀጥሏል። አማራን ትጥቅ አስፈታለሁ በሚል ጦርነት ያወጀው አገዛዝ አማራን የበለጠ የሚያስታጥቁ እርምጃዎች ለመውሰድ የተገደደው የፋኖ እንቅስቃሴ መጠናከር መሆኑ እየተገለጸ ነው። በአማራ ሕዝብ ላይ ከዓመት ከ7 ወር በፊት ጦርነት በይፋ ሲታወጅ የአማራ ልዩ ኃይልን በተለየ መንገድ እንዲፈርስና ትጥቅ እንዲያወርድ ደረጃ በደረጃ ሚሊሻውና ህዝቡ ትጥቅ እንዲፈታ ለማድረግ እቅድ አውጥተው መንቀሳቀሳቸውን ተከትሎ የአማራ ልዩ ኃይል አላግባብ ተለይቶ ሊፈርስ አይገባም፣ የአማራ ህዝብ ከበባ ውስጥ ሆኖ ህወሓት ትጥቅ ሳይፈታ ሌሎች ልዩ ኃይሎች ይጠናከሩ በሄደበት መንገድ አማራ ላይ ጦርነት ሊታወጅ አይገባም የሚሉ ተቃውሞዎች ሲነሱ የነበረ ሲሆን አማራን ትጥቅ ያስፈታለሁ በማለት ትጥቅ እያስታጠቀ የሚገኘውና በፋኖ ተጋድሎ ከዕለት ዕለት ወራሪ ኃይሉ እየተመናመነ የመጣበት አገዛዝ በኮማንድ ፖስቱ ቁጥጥር ከዚህ ቀደም በሚሊሻነት ሲያገለግሉ የነበሩትን ጨምሮ ከሚሊሻ ከአድማ ብተናና ከልዩ ኃይል ያባረራቸውን ከስልጣን አስጠባቂው ሰራዊት ተቀንሰው የነበሩ ግለሰቦችን ጭምር እያደራጀ አዲስ ለብለብ የተሃድሶ ስልጠና እየሰጠ ሚሊሻ አባላትን በየቦታው ዛሬ ሲያስመርቅ ውሏል። በደብረ ብርሃን፣ ባህር ዳር፣ በጎንደርና በሌሎችም ቦታዎች ተመረቁ የተባሉ የሚሊሻ አባላት ስብጥራቸው የተለያየ መሆኑን አንዳንዶቹ ስራ አጥ ወጣቶችን ታስረው የነበሩና በምህረት የተለቀቁ ከዚህ በኋላ ካገኘናችሁ እናስራችኋለን፣ ሚሊሻ ሆናችሁ አስተዋጽኦ አድርጉ በሚል በግዳጅ የገቡትን ጨምሮ ከልዩ ኃይል ተቀንሰው የፋኖ እንቅስቃሴን ያልተቀላቀሉ ጭምር እንዳሉበትና ከአገዛዙ ስልጣን አስጠባቂ ሰራዊት ውስጥ በአማራነታቸው ከዚህ ቀደም ተባረው በየመኖሪያ አካባቢያቸው የነበሩ ወታደራዊ ልምድ ስላላችሁ አሁን በሚሊሻነት አገልግላችሁ ወደፊት ወደ ሰራዊቱን መልሳችኋለን በሚል በጥቅምና በገንዘብ ደልለው ያስገቧቸው ጭምር እንዳሉ ታውቋል። በኮማንድ ፖስቱ ሙሉ ቁጥጥር ስር ይደረጋል የተባለውና ስልጠናውን በዚሁ ተመርቷል የተባለው የሚሊሻ ስልጠናን በተመለከተ ሚሊሻዎች በህዝባቸው ላይ ጦርነት የከፈተውን አገዛዝ ከዚህ ቀደም እንደነበሩትና የክልሉ አመራር ተቆጣጥሮ ውጤት አላመጣም የተባለው የሚሊሻ አደረጃጀት ጋር ተመሳሳይ ቢሆንም ተልዕኳቸውና የተሰጣቸው ገለጻ የጠላትን አጀንዳ ተግባራዊ በማድረግ እርስ በርስ ከወገናቸው ጋር እንዲገዳደሉ በመሆኑ ከዚህ በተቃራኒ ወገናቸውን የሚደግፍ ተግባር በመፈጸም በባንዳነት ህይወታቸውን ከሚያጡ ይልቅ ከነትጥቃቸው የፋኖ አደረጃጀቶች እንዲቀላቀሉ ጥሪ እየቀረበ ይገኛል። እነዚህ በአጭር ጊዜ ውስጥ ያልሰለጠኑ ነገር ግን አስቀድሞ በሚሊሻነት የነበሩና የተሃድሶ ስልጠና ወስደው እንደ አዲስ ተመርቀዋል ተብለው በየቦታው ተሰልፈው የታዩ ዩኒፎርም ከመልበሳቸው ውጪ ብዙዎቹ የራሳቸውን ትጥቅ እንዲታጠቁ የተደረገ፣ አንዳንዶቹም የተሰጣቸውን ትጥቅ ስምሪት ከተሰጣቸው ውጪ ይዘው እንዳይንቀሳቀሱ ገደብ የተጣለባቸውና ስምሪት በሚሰጣቸው ቦታውም እንደ አገዛዙ ስልጣን አስጠባቂ ጦር ሁሉ በሰራዊቱ ስር ሆነው ቁጥጥር የሚደረግባቸው በመሆናቸው ከዚህ ቀደም የአገዛዙ ስልጣን አስጠባቂ ወራሪ ሰራዊት ሽንፈት በደረሰበት ቁጥር እናንተ ናችሁ ሚስጥር እያወጣችሁት በማለት የአድማ ብተና የፖሊስና የሚሊሻ አባላትን አብረውት የተሰለፉት ኃይሎችን ሲገል ሲረሽናቸው እንደነበር፣ ጥቃት ደርሶበት ሲፈረጥጥም አስክሬናቸውን እየለየ እየጣለ እንደሚፈረጥጥ በተደጋጋሚ ሲጠቀስ መቆየቱ አይዘነጋም። ዛሬ በባህር ዳር ያገዛዙ ባለስልጣናት በተገኙበት የተደረገው ምርቃት የዚሁ ተመሳሳይ ሲሆን አብይ አህመድ ስልጣን ላይ ከወጣ በኋላ አማራ ልዩ ኃይል እንዳይሰለጥን ከፍተኛ ጫና ያደርግ እንደነበር፣ የሰለጠኑትም እንዲበተኑና ጥቃት እንዲደርስባቸው እስከ ህወሓት ወረራ ድረስ ከፍተኛ ጫና ሲደረግ የነበረ ሲሆን እነ ዶክተር አምባቸው እነ ብርጋዴር ጀነራል አሳምነው ጽጌን ከገደለ በኋላ ልዩ ኃይሉን በከፍተኛ ደረጃ አሽመድምዶት የነበረ ቢሆንም የህወሓትን ወረራ ተከትሎ ስልጣኔን ያድንኛል በሚል የተጠቀመበትን ልዩ ኃይል ከህወሓት ጋር ስምምነት ባደረገ ማግስት እንዲፈርስ ማድረጉ ቁጣ መቀስቀሱ አይዘነጋም።
በትላንትናው ዕለትም ካይሮ ላይ የኤርትራና የሶማሊያ የውጭ ጉዳይ ሚኒስትሮችን ያስተናገዱትም የግብፁ የውጭ ጉዳይ ሚኒስትር ባዲር አብደላቲ ጎረቤት ጅቡቲም አዲሱን ግንባር እንድትቀላቀል ጥሪ አቀረቡ። ከጅቡቲ አቻቸው መሐመድ አሊ የሱፍ ጋር በትላንትናው ዕለት የስልክ ውይይት ያደረጉት የግብፁ ከፍተኛ ባለስልጣን ኤርትራ፣ ግብፅና ሶማሊያም በቀይ ባህርና በቀጠናው ዙሪያ የጋራ ግንባር ለመፍጠር በአስመራ ኤርትራና በካይሮ ግብፅ የደረሱትን ስምምነትን ጅቡቲም እንድትቀላቀል ጥሪ ማቅረባቸውን አልሃራም ጋዜጣም ዘግቧል። ይህ ግንባር በቀይ ባህር አካባቢ የሚወድቀውን ዘርፈ ብዙ ብሔራዊና ቀጠናዊ ስጋትን ለመቅረፍም የታለመ ነው መባሉንም ጋዜጣው አክሏል። የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳላህና የሶማሊያው አቻቸው አህመድ ፋቄ ካይሮ ላይ ያስተናገዱትም የግብፁ የውጭ ጉዳይ ሚኒስትር ባድር የኢትዮጵያ የውጭና የገቢ ምርቶችና ሸቀጦች ዋነኛ መተላለፊያ ኮሪደር የሆነችው ጅቡቲ ከግብጽ ጋር በንግድና በደህንነትም ዙሪያ በጋራ ለመስራትም ከግብጽ በኩል ጽኑ ፍላጎት መኖሩን ዳግም አረጋግጠዋል። ቀደም ሲል ከኤርትራ ጋር በድንበር ይገባኛል ጉዳይ የተጣረሰችው እስከ ወታደራዊ ፍጥጫም የገባችው ጅቡቲ የግብፅም የኤርትራና የሶማሊያም ሶስት ማዕዘን ጥምረትን ለመቀላቀል ፍላጎት ይኑራት አይኑራትም እስካሁን ድረስ በይፋም አልተገለጸም። የኤርትራ የሶማሊያና የግብጽ የውጭ ጉዳይ ሚኒስትሮች በቅርቡ በሶማሊያ መቃደሾ ለቀጣይ ውይይትም ይገናኛሉም ተብሎ ይጠበቃል።
በሾፌሮች ላይ የሚወሰደው እገታና ግድያ፣ በተሳፋሪዎች ላይ የሚወሰደው እርምጃ በመቃወም በማህበራዊ ገጻቸው በሾፌሮች፣ በረዳቶችና በተሳፋሪዎች ላይ የሚፈጸም እገታና ግድያ ይቁም ሲሉ ጥሪ አቅርበዋል። የከባድ መኪና አሽከርካሪዎች በተለይም ከጅቡቲና ከተለያዩ የአገሪቱ አካባቢዎች ጭነት ይዘው የሚመላለሱና ጭነት ለማምጣት በሚሄዱ ላይ በየጊዜው በተደራጀና በተናጠል የሚደረጉ የታጣቂዎች ጥቃት፣ በአገዛዙ ባለስልጣናት በኩል በህገወጥ ኬላ የሚደረግባቸው ጫናና በዚህ ሳቢያ የሚሞቱ፣ የሚታገቱና የሚዘረፉ ሹፌሮች ከጊዜ ወደ ጊዜ ቁጥራቸው እየጨመረ የሄደ ሲሆን ይህንኑ ተከትሎ በየጊዜው ምሬታቸውን የሚያቀርቡ ቢሆንም በማህበራዊ ሚዲያ በሚገናኙበት መድረካቸው በሾፌሮች፣ በረዳቶች፣ በተሳፋሪዎች ላይ የሚፈጸም እገታና ግድያ ይቁም ሲሉ ጥሪ አቅርበዋል። በኦሮሚያ ክልል ምስራቅ ወለጋ ከነቀምቴ ከተማ አቅራቢያ ከ24 ተብሎ ከሚጠራው ቦታ ወጣ ብሎ አምስት የከባድ ተሽከርካሪ ሾፌሮች ጥር 2 ቀን 2017 ዓ.ም 4 ሰዓት ላይ ታግተው የተወሰዱ ሲሆን የደረሱበት ያልታወቀው ሹፌሮች መጨረሻ ምናልባት ግድያ ሳይሆን እንዳልቀረ የተገለጸ ሲሆን ይህንኑ ተከትሎ ዛሬ በደፈናው ሹፌሮቹ በማህበራዊ ገጻቸው በሾፌሮች፣ በረዳቶች፣ በተሳፋሪዎች ላይ የሚፈጸም እገታና ግድያ ይቁም በማለት ጥሪ አቅርበዋል።
Okay፣ ለጥንቃቄ ያህል አጭር መረጃ ነው የማስተላልፈው። ዛሬ ህዳር 9 ቀን 3ኛ ወር 2017 ነው። ወደ ጅቡቲ እየተጓዝን እያለን በመተሃራና በአዋሽ 7 ኪሎ ማዕከል 12 ሰዓት ተኩል ላይ በጉዞ ላይ እያለን ያልታወቁ አጋች ኃይሎች አዋሽ 7 ኪሎ መዳረሻ አካባቢ ላይ ከጫካ በመውጣት አንድ ሶስት ሾፌሮች፣ የከባድ መኪና ሾፌሮችን አግቷቸው ሄደዋል። እኛም በማይክሮ ሰከንድ ልዩነት ነው ያመለጥናቸው። ከፊት ስለነበር ነው ያመለጥነው እና ሰሞኑን ይህን 2 ወር ምናምን 3 ወር አካባቢው ሰላም ስለሆነ ነው ተዘናግተን ጉዞ በምሽትም መሄድ የጀመርነው። ሆኖም አሳቻን ሰዓት ተጠቅመው እነሱም ባልተጠበቀ ሰዓት 12 ሰዓት ተኩል ላይ ከመሸ ሾፌሮቻችን ይዞ ሄደዋል። ከዚህ ልዩ ኃይልም የፌዴራል ኃይልም እየተጓዘ ነበር። ስለዚህ ሁላችንም መረጃ እንለዋወጥ፣ ግድ የላችሁም። እኛ ያለን እግዚአብሔርና ቤተሰቦቻችን ራሳችንን መጠበቅ ያለብን እኛ ነን። ለቤተሰቦቻችን እንኑር፣ ለራሳችን እንኑር። በቃ ሞትክ ሞትክ ማለት እኮ ነው። ቆመን ማሰብ አለብን። ስለዚህ አንቻኮል፣ አንቸኩል፣ እንጠያየቅ፣ በአይን እንናበብ፣ በማብራት በምናበራው ማብራት እንነጋገር። ሌላው በቃ ስለዚህ እንቁም፣ ሁኔታዎችን አረጋግጣችሁ ተንቀሳቀሱ። ጠዋት ከነጋ 12 ሰዓት ላይ ተንቀሳቀሱ። ከመሸም 12 ሰዓት ላይ እንቁም። በቃ 1 ሚሊዮን 2 ሚሊዮን ከየት ታመጣለህ? 2 ሚሊዮን ብኖር አንተ ምን እዚህ በረሃ ውስጥ አንከራተተ ወንድም። ስለዚህ መረጃ እየተለዋወጥን እንጓዝ በቃ።
ሹፌሮቹ በተደጋጋሚ በህገወጥ ኬላ ያገዛዙ ባለስልጣናት በየቦታው የሚያስከፍሏቸው አላስፈላጊ ወጪን ተከትሎ ጥያቄ ሲያቀርቡ በኦሮሚያ ክልል ሹፌሮችና ባለንብረቶች እንደሚደበደቡ ጭምር ከዚህ ቀደም ሲጠቀስ የቆየ ሲሆን የሚደርስባቸውን እገታ፣ ዝርፊያ ምክንያት በማድረግ ህገወጥ ኬላን በመቃወም ከዚህ ቀደም በማህበራዊ ሚዲያ የተቃውሞ እንቅስቃሴ ለማስተባበር ያሰቡ አንዳንዶቹ በአገዛዙ የደህንነት አባላት የታፈኑ ሲሆን በርከት ያሉ ተሽከርካሪዎች ያሏቸው ባለንብረቶችም ማስፈራሪያ የደረሳቸው፣ አንዳንዶቹም ተደብድበው የታሰሩ ጭምር እንዳሉ በውስጥ ያገኘነው መረጃ ይገልጻል።
ኢትዮጵያን ጨምሮም ስለ ጎረቤት አገራት የተለያዩ አወዛጋቢና አነጋጋሪ መልእክቶችን በመለጠፍ የሚታወቁትም የኡጋንዳው ፕሬዚዳንት ልጅም ራሳቸውን ከማህበራዊ ገጽም ትስስር ተጠቃሚነት አገለሉ። አወዛጋቢ ጽሁፎችን በማንሸራሸር የሚታወቁት የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ልጅ ጀነራል ሙሁዚ ካይኔሩጋባ ራሳቸውን ከማህበራዊ ትስስር ገጽ ከኤክስ ማግለላቸውን አስታውቀዋል። የ50 ዓመቱ ጀነራል ወታደራዊ ፕሮቶኮል በመጣስም ፖለቲካዊ አስተያየቶች በመስጠትም የሚታወቁ ሲሆን ለወትሮ ይህንን የሚያደርጉትም በቀድሞ ስሙ በትዊተር በአሁኑ በኤክስም በተባለው በማህበራዊ ትስስር ገጻቸው መሆኑ ይታወሳል። ከፈረንጆቹ 1986 ጀምሮ ስልጣን ላይ ያሉትን አባታቸውን ዮዌሪ ሙሴቬኒን ሊተኩ ይችላሉም ተብሎ ብዙዎች ዘንድ ሰፊ ግምት የሰጣቸው ልጃቸው በቅርቡ ተቃዋሚውን ቦቢ ዋይን የተባለ የሀገሪቱ ቀንደኛ ተቃዋሚ ፖለቲከኛን አርደዋለሁ የሚል ማስፈራሪያ መለጠፋቸው በብዙዎች ዘንድም ቁጣም ቀስቅሶባቸዋል። ባለፈው አርብ ሙሁዚ ለመጨረሻ ጊዜ በለጠፉት መልእክታቸው አሁን ይህንን ትቼ ወደ ወታደራዊ ስራዎቼ ላይ ማተኮር ያለብኝ ጊዜ ነው በማለት ለ1 ሚሊዮን ተከታዮቻቸው መሰናበቻም አስተያየትም ሰጥተዋል። ይሁን እንጂም ጀነራሉ የማህበራዊ ትስስር ገጻቸውን ሲዘጉ ይህ የመጀመሪያው እንዳልሆነ የታወቀ ሲሆን በፈረንጆቹ 2022 ሁለተኛ አልመለስም ብለው ቃል ከገቡም ከጥቂት ቀናት በኋላ ውልፍ ብሏቸው ተመልሰው ወደ ማህበራዊ ትስስሩ መጠመዳቸውም ተስተውሏል።
የተመራጩ ፕሬዝዳንት ዶናልድ ትራምፕ የዩክሬን ልዑክ መሪ ጡረተኛው ጀኔራል በኢራን ላይ በድክመቷ ላይ ጫና ማድረግ እንደሚያስፈልግ ገለጹ። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የዩክሬን ልዑክ በኢራን ላይ ከፍተኛ ጫና እንዲደረግ ጥሪ ማቅረቡ ተዘግበዋል። የኢራን ተቃዋሚ ፓርቲ በፈረንሳይ ፓሪስ ዓለም አቀፍ አጋርነት መድረክ ላይ ያካሄዱ ሲሆን ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነት በድርድር ለማስቆም በሚል ጡረተኛው የቀድሞ የአሜሪካ ጦር አዛዥ ጀኔራል ኬሎግን የሾሙ ሲሆን እኚህ የሰላም ልዑክ በፈረንሳይ መዲና ፓሪስ በተካሄደ አንድ የኢራን ተቃዋሚ መድረክ ላይ በቴህራን ላይ የመጨረሻ ጫና እንዲደረግ መናገራቸው ተዘግበዋል። ጡረተኛ የአሜሪካ ጀኔራል በተመራጩ ፕሬዝዳንት ዶናልድ ትራምፕ የዩክሬን ልዑክ መሪ ተደርገው ከተሾሙ በኋላ በኢራኑ ብሔራዊ መከላከያ ምክር ቤት የተዘጋጀው ይህ ዓለም አቀፍ መድረክ የአውሮፓና የአሜሪካ ተጽዕኖ ፈጣሪዎች የተገኙበት መሆኑም ተገልጿል። የዶናልድ ትራምፕ የዩክሬን ልዑክ በዚህ ጊዜ እንዳሉት ኢራን ላይ የመጨረሻውን ጫና ማድረስ አለብን ያሉ ሲሆን ኢራንን በዘላቂነት ለማሻሻል በኢራን ድክመት ላይ ማተኮር አለብን፣ ለዚህም መዘግየት የለብንም ሲሉ ጀኔራል ኬት መናገራቸውን ሮይተርስ ጠቅሶ ዘግበዋል። የኢራን ውጭ ጉዳይ ሚኒስቴር በጉዳዩ ዙሪያ ባወጣው መግለጫ ፈረንሳይ የሽብር ቡድኖች በሀገሯ አስተናግዳለች ሲል የተቸ ሲሆን ፈረንሳይ ሽብርተኝነትን ለመከላከል ያወጣችውን ዓለም አቀፍ ሕግ እንደጣሰችም የኢራን ውጭ ጉዳይ ሚኒስቴር በዚሁ መግለጫው ወቅሷል። የኢራን ዋና አጋር የነበረው የሶሪያዊ ቀድሞ አምባገነን መንግስት በሽር አልአሳድ ወደ ሞስኮ ከኮበለለ በኋላ መፍረሱን ተከትሎ የሊባኖሱ ሂዝቦላ በእስራኤል ጦር በደረሰበት ጥቃት መዳከሙ የኢራን አጋሮች ላይ እየተወሰደ ያለው እርምጃ መጠናከር ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢራን ላይ ከረር ያለ አቋም እንዳላቸው አስቀድሞ የተገለጸ ሲሆን ወደፊት አስተዳደራቸው ተጨማሪ ጫና በኢራን ላይ ሊያደርሱ ይችላሉ የሚል ግምቶች ከወዲሁ ተጠናክረዋል። ኢራን በበኩሏ ዶናልድ ትራምፕን ጨምሮ የቀድሞ የውጭ ጉዳይ ሚኒስትር ማይክ ፖምፒዮና ሌሎች ባለስልጣናት ላይ የእስር ማዘዣ ማውጣቱ አይዘነጋም። ይህ በእንዲህ እንዳለ ተመራጩ የአሜሪካ ፕሬዝዳንት በሩሲያ ላይ የተጣሉ ማዕቀቦችን ሊያነሱ ይችላሉ የሚል ስጋት የአውሮፓ ሀገራት የገባቸው ቢሆንም የሩሲያ ጦር በማዕከላዊ ፖክሮቭስክ የሚገኝ ሼቭቼንኮ የተባለ ስፍራን መቆጣጠሩን የሚጠቅሱ ዘገባዎች ወጥተዋል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በቀጠለው ጦርነት የሩሲያ ጦር አዳዲስ ስፍራዎችን መቆጣጠሩን የቀጠለ ሲሆን በዚህም የሩሲያ ጦር በዩክሬን ወሳኝ የሎጂስቲክ ማዕከል በሆነችው ፖክሮቭስክ አቅራቢያ የሚገኝ ሼቭቼንኮ የተባለችን መንደር የተቆጣጠረ ሲሆን የሩሲያ ጦር በምስራቅ ዩክሬን ዶኔትስክ ክልል ቁልፍ ቦታዎችን ለመቆጣጠር የሚያደርገው ግስጋሴ መቀጠሉንም ይኸው የአገሪቱ መከላከያ አስታውቋል።
ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በላስ ቬጋስና አካባቢው ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ምዕመናን በሙሉ እንኳን ለ2017 የጥምቀት በዓል በሰላም በጤና አደረሳችሁ። ይህ በዓል እንደሚታወቀው በሀገራችን ኢትዮጵያ በልዩ ሁኔታ የሚከበር መሆኑ የታወቀ ሲሆን ከመንፈሳዊ በረከቱ ባሻገር ዓለም አቀፋዊ እውቅና ያለው ነው። ስለሆነም ሁላችሁ ኢትዮጵያውያንና የተዋሕዶ ልጆች ይህንን በዓል በጋራ እንድናከብር መንፈሳዊ ጥሪያችንን እናቀርባለን።
ይህ የጥምቀት በዓል ዘንድሮ በዕለተ ቀኑ ቅዳሜና እሁድ በሀገራችን አቆጣጠር ጥር 10 እና 11 2017 ዓ.ም፣ በዚህ ሀገር አቆጣጠር ጃንዋሪ 18 እና 19 2025 ዓ.ም በታላቅ ድምቀት በከተማችን ይከበራል። የዘንድሮው አዘጋጅ ወይም አሳዳሪ ደብር ደብረ ብስራት ቅዱስ ገብርኤል ወቅድስት ልደታ ለማርያም ካቴድራል ሲሆን ስፍራውም በ UNLV Thomas and Mack Center ላይ ይሆናል። በመሆኑም በከተራው ዕለት ማለትም ጥር 10 ወይም በዚህ ሀገር አቆጣጠር January 18 ከ2 PM ጀምሮ በየደብራችሁ በመገኘት ታቦታቱን በክብር አጅባችሁ ወደ ማክበሪያው ስፍራ እንድታመሩ በተጠቀሰው ዕለትና ቦታ ካህናት፣ የሰንበት ትምህርት ቤት መዘምራን፣ ምእመናን፣ ምእመናት፣ ሕፃናት ሁሉ ተጋብዛችኋል። አምላካችን እግዚአብሔር ከዕለቱ ከሰዓቱ በሰላም ያድርሰን።
የተወደዳችሁ ምዕመናን፣ ይህ በዓለ ጥምቀት የበረከትና የማንነታችን መገለጫ እንደመሆኑ መጠን ካቴድራላችን ለበዓሉ መከበር የሚያስፈልጉትን ጠቅላላ ወጪዎች በመሸፈን ጠንካራ ዝግጅት አድርጓል። ስለዚህ በዕለቱ ከከተራው ጀምሮ በነጭ ልብስ ደምቃችሁ ልጆቻችሁን የበዓሉን በረከት እንዲሳተፉ ይዛችሁ በሰዓቱ በስፍራው እንድትገኙ እናሳስባለን። የበዓሉ ዕለትም ከ3 AM ጀምሮ ማህሌቱ፣ ከ5 ሰዓት AM ጀምሮ የቅዳሴው አገልግሎት በመቀጠል ዝማሬ፣ ትምህርተ ወንጌልና የጸበል ስነ ስርዓቱ ስለሚከናወን በዚህ ድንቅና ልዩ በዓል በአንድነት ሁነን እንድናከብር በላስ ቬጋስ በሚገኙ ሶስቱ አድባራት ስም መንፈሳዊ የበረከት ጥሪ እናስተላልፋለን። ከበዓሉም ደርሰን እንድንባረክ እግዚአብሔር አምላክ ይርዳን።
ወስብሐት ለእግዚአብሔር።
ሃሌሉያ ሃሌሉያ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።